እንደምን ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮ like ና share ማድረጋችሁን ፈጽሞ እንዳትዘነጉ እያልኩኝ ዕለታዊ መረጃዎችን ወደ እናንተ የማቀርብላችሁ ይሆናል። ፖርቹጋላዊ አሰልጣኝ ሩበን አሞሪም የፓትሪክ ዶርጉ ዝውውር እንዲጠናቀቅ ለማንቸስተር ዩናይትድ ባለስልጣን ማሳሰቢያ ሰጥተዋል ተብሏል። ፖርቹጋላዊ አሰልጣኝ ተጫዋቹ እጅጉን አድናቂ እንደሆነ ሲገለጽ በቦታውም ቁጥር አንድ ተመራጭ ተጫዋች እርሱ መሆኑ ተረጋግጧል። ተጫዋቹም ታዲያ የጣሊያኑን ክለብ ለቆ ማንቸስተር ዩናይትድ ለመቀላቀል ከፍተኛ ጫናን በጣሊያን ክለብ ላይ እያሳደረ እንደሚገኝ ተነግሯል። ሆኖም ዩናይትዶች የተጫዋቹን ዝውውር ለመፈጸም ከተቸገረ የቀድሞ ተጫዋቹ አልቫሮ ፈርናንዴዝን ለማስፈረም ጥረት እንደሚያደርግ ይጠበቃል። የሩበን አሞሪሙ ማንቸስተር ዩናይትድ ግን የጥር የዝውውር መስኮት ከመዘጋቱ በፊት አንድ የግራ መስመር ተመላላሽ ተጫዋች እንደሚያስፈርም እርግጥ እንደሆነም እንደዚሁ ተነግሯል። ማርከስ ራሽፎርድ ወደ ባርሴሎና ለመዘዋወር ፍቃዱን አሳይቷል። እንዲሁም ከካታላኑ ክለብ ጋር ውል ለመፈራረም ሲል ደሞዙን ለመቀነስ እንደተዘጋጀም እንግዲህ የስፔኑ ታዋቂ ጋዜጣ ማርካ ዘግቧል። እንግዲህ እንደሚታወቀው ይህ ተጫዋች እስካሁን ድረስ በማንቸስተር ዩናይትድ ቤት እድል እየተሰጠው አይደለም። ተጫዋቹም እንግዲህ ማንቸስተር ዩናይትድ የመልቀቅ እድሉ ከፍተኛ እንደሆነ ነው እየተገለጸ የሚገኘው። ወደ ባርሳ የመቀላቀል ፍላጎት እንዳለው አስታውቆ ነበር ከዚህ በፊትም። አሁን ግን ሙሉ ለሙሉ ወደ ባርሴሎና ለመዘዋወር ፍቃዱን አሳይቷል እና የዚህ ተጫዋች ወደ ባርሳ የመሄድ እድሉ በጣም ከፍ እንዳለ ነው እየተገለጸ የሚገኘው። ማኑኤል ኡጋርቴ አሁን ላይ ደህናና ትንሽ ግጭት እንደገጠመው እየተነገረ ይገኛል። በትናንትናው ጨዋታ በተለይም በ first half ድንቅ እንቅስቃሴን ማሳየት የቻለው ማኑኤል ኡጋርቴ ጉዳት አስተናግዶ መውጣቱ ይታወሳል። ታዲያ ይህ ተጫዋች ይህን ያህል እየተካበደ ወይም ደግሞ ከፍተኛ ጉዳት እንዳልደረሰበት ነው እየተገለጸ የሚገኘው። አሁን ላይ የወጡ ባሉ መረጃዎች መሰረት አሞሪም በገርናቾ ላይ ያለው አቋም እየተቀየረ እንደሆነ እያስነበቡ ይገኛሉ። እንዲሁም አሁን ላይ ፖርቹጋላዊ አሰልጣኝ ገርናቾ የፕሮጀክቱ አካል አድርገው ይመለከቱታል። የአሰልጣኙን ሀሳብ ይቀይረዋል ተብሎ እንደ ምክንያትነትም የተጠቀሱት ተጫዋቹ ለስራ ያለው አመለካከት፣ በስልጠና ላይ የሚያደርጋቸው ጥረቶችና የአሞሪምን የአጨዋወት ዘይቤ ጋር ለመላመድ ያለው ፍላጎት እንደሆነ ተጠቅሷል። ሆኖም ግን ገርናቾ ለሱ ተስማሚ የዝውውር ጥያቄ ከቀረበለት ማንቸስተር ዩናይትድን ለመልቀቅ ክፍት ነው ተብሎ ይታመናል። በተለይም ደግሞ የእንግሊዙ ክለብ ቼልሲን ለመቀላቀል ፍላጎት እንዳለው እንዳሳወቀ ነው እየተነገረ የሚገኘው። እንግዲህ አዳዲስ መረጃዎች ካሉ ወደ እናንተ የማቀርብ ይሆናል። ለቻናሉ አዲስ የሆናችሁ ግን ቻናሉን subscribe ማድረጋችሁን ፈጽሞ እንዳትዘነጉ። በመጨረሻም እንግዲህ የማንቸስተር ዩናይትድ እንግዲህ target ያደረገበትን መረጃ ነው የማደርሳችሁ። በማንቸስተር ዩናይትድ አይን ከገባ የሰነበተው ፓትሪክ ዶርጉ የዝውውር ሂሳቡ አልቀመስ ብሏል። በዚህም እንግዲህ ማንቸስተር ዩናይትድ ሁለት ጊዜ ጥያቄ ቢያቀርብም ሁለቱንም ውድቅ ሆኖበታል። እንዲሁም አሁን እየወጡ ባሉ መረጃዎች ማንቸስተር ዩናይትድን ለሊቼ የተሻሻለ የዝውውር ሂሳብ ሊያቀርብ እንደሆነ ተሰምቷል። አዲሱ የማንቸስተር ዩናይትድ የዝውውር ጥያቄም ጉርሻን በማካተት 40 ሚሊዮን ዩሮ ይደርሳል ተብሎ ይጠበቃል። ይህም የተጫዋቹን ክለብ ያስማማል ተብሎ ይጠበቃል። ማንቸስተር ዩናይትድን ከተጫዋቹ ጋር በግል ስምምነት ላይ የደረሰ ሲሆን እንዲሁም ሌላው ተጫዋቹን ፈላጊ ሆኖ የቀረበው ክለብ ናፖሊ፣ ሆኖም ግን የኔፕልሱ ክለብ ተጫዋቹን በክረምት ማዛወር እንደሚፈልጉም እንግዲህ ፋብሪዚዮ ሮማኖ ነው እየዘገበ የሚገኘው። ውድ የዚህ ቻናል ተከታታዮች፣ እንግዲህ ምሽታዊ ስፖርታዊ ዜናዎችን ወደ እናንተ ይዤላችሁ ቀርቤያለሁ። በአዲስ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘሁ።